ለምን ራሴን መሆን አልችልም ትላለህ? ለምንስ ዝቅ ታደርጋለህ ራስህን? ለምንስ አንተነትህን ለምን ማውጣት አልቻልክም? ለምንስ ከጊዜ ወደ ጊዜ መለወጥ አልቻልክም? ለምንስ እምነትህን፣ አንተነትህን፣ የተማርከውን እውቀት መሬት ላይ አላሳየህም? ስኬታማ የሆነ ህይወትን ለመኖር ሁል ጊዜ ስኬታማ የሆኑ ገጠመኞችን መጠበቅ አንዱ ያንተ ትልቁ ስህተት ነው። ልብ በል፣ ሁል ጊዜ መዝናናትን ትወዳለህ። ሁል ጊዜ በእሾህ በሆነ መንገድና በተጣበበ መንገድ ማለፍ አትፈልግም። ሁል ጊዜ ምቾትን እንጂ ከምቾት በኋላ ምቾትን እንጂ ከጥበት በኋላ ጥሩ ነገር መምጣትን አታስብም። ወሊሃዛ ቃለ አላሁ ተዓላ ኢነ መዐል ዑስሪ ዩስራ። ከጥበት፣ ከጭንቀት፣ ካለመመቸት በኋላ ምን ይመጣል ማለት ነው? ስፋት፣ ድሎት ይመጣል። ይሄ ግን የሚሆነው አንተ በጥበት ውስጥ ስታልፍ ብቻ ነው። ይህ ማለት ሁል ጊዜ ጥበት አለ ማለት አይደለም። ግን አንተነትህን የገነባህበትን እና ስኬታማ እሆናለሁ ብለህ የምታስብበትን መንገድ እንድታውቅ ዘንድ ነው። አስበው፣ ሁል ጊዜ ታስባለህ፣ ያሰብከው መሆን አትችልም። ትመኛለህ፣ እውን ሊሆንልህ ግን አልቻልክም። ምክንያቱም ትፈራለህ። በእውነቱ ለውጥ የሚባለው ነገር በራሱ ፍርሃት ነው ማለት ይቻላል። ምክንያቱም እስከዛሬ ከምትኖርበት ሁኔታ፣ እስከዛሬ ከምትኖርበት environment አካባቢ ወጥተህ ወደ ለውጥ ማማ ላይ እየወጣህ ነው። አስበው፣ ከምትኖርበት አካባቢ አንድ መኪና አንተን ይዞ ከሄደ፣ ከምትኖርበት ከተማ ይዞ ሲወጣ መንገዱ ልክ እንደ ከተማው አይሆንም። መንገዱን አልፈህ እሄድበታለሁ ያልከው ከተማ እስከ ዛሬ ድረስ እንደኖርከው አይነት ከተማ አይደለም። ይህንን ማሰብ ነው በህይወታችን ያቃተን። ይህንን ማሰብ ነው። ሁል ጊዜ ለውጥን፣ ስኬትን እናስባለን፣ ግን ለለውጡ ወይ ለስኬቱ መክፈል ያለብንን ዋጋ እየከፈልን አይደለም። ያ ማለት ምንድን ነው ለማለት የፈለግኩት፣ ትልቁ በለውጥ ስኬትና በስኬታማ ህይወት ትልቁ ተምሳሌትህ ሊሆን የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አስበው እስኪ፣ ነቢዩ ሰለላሁ ዐለይሂ ወሰለም በ23 ዓመት ውስጥ ይህንን አላህን በብቸኝነት ሰዎች እንዲያመልኩት፣ አላህን በብቸኝነት ሰዎች እንዲያመልኩት ዓለም አቀፋዊ የሆነ ተጽዕኖ ፈጥረዋል። በእነሱ ላይ የአላህ እዝነትና ሰላምታ ይውረድ። በ23 ዓመት ውስጥ፣ ልብ በል፣ በ23 ዓመት ውስጥ የሰው ልጅ ከነበረበት አዘቅት፣ ከነበረበት ከሰውነት ማንነት ወደ ከፍ ወዳለ ደረጃ፣ ከእንስሳነት ማንነት የእውነት ሰውን ሰው አድርገው የገነቡበት ያ ወርቃማ 23 ዓመት ያንተ የስኬት ቁልፍና ምሳሌ ሊሆን ይችላል። ያንተ ትልቅ ስኬታማ የሆነ መንገድ ተምሳሌት አድርገህ ልትይዘው የሚገባ የነቢዩ ዓለይሂ ሰላቱ ወሰላም 23 ዓመት ማንነት ነው። አስበው፣ አንድ የሰው ልጅ ከነበረበት ያውም ከሚያምነው ማለት ነው። ይሄ የዱንያ ኑሮ አይደለም። ይሄ የገንዘብ ጉዳይ አይደለም። የእምነት ማንነትን በ23 ዓመት ውስጥ ለዓለም ማዳረስ ብሎ ማለት ተአምር እንጂ ምንም ሊሆን አይችልም። ኢዘን ምንድነው በ23 ዓመት ውስጥ አነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያደረጉት? አንደኛ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክን አጥና።